ነገሮች ለማየት እና ደግሞ ምክርም ቢሆን ተግሳጽም ቢሆን በእግዚአብሔር ቃል መሰረት ለማድረግ አንድ መንፈሳዊ ሰው ትክክለኛ የሚያስፈልጋቸው ነገሮች አንዱ የሰዎችን መብትና ግዴታ ለይቶ አለማወቅ፣ አለመገንዘብ እና ራስን በፈራጅም በከሳሽም ቦታ ማስቀመጥ፣ ይሄ የተለመደ የማህበረሰባችን ችግር ነው ብዬ አስባለሁ። ፈራጅም ከሳሽም ሆኖ፣ ውሳኔም ሰጪም አቤቱታ አቅራቢም ሆኖ በየ social media ው የምናየው የወጣቶች አካሄድ አንደኛ የህብረተሰባችንን ሰላም የሚያውክ፣ የምድሪቱን ሰላም የሚያውክ፣ እንደዚሁም ደግሞ በህግና በስርዓት የምትመራውን ህገ መንግስት ያላትን ሀገር በራሱ ህግ ሊመራ፣ አለኝ በሚለው ህግ ሊመራ፣ ሊያስተዳድር የሚፈልግ አካል የሚንቀሳቀስበት ሁኔታ እያየለ ከመጣ፣ እየበዛ ከመጣ በጣም ብዙ የሚዛቡ፣ መስመር የሚስቱ ነገሮች አሉ። እና እንግዲህ አንዲት እህት የገዛችውን የማርያም ስዕል ተብሎ የሚጠራ፣ quotation mark ውስጥ አድርጉት፣ የማርያም ስዕል ተብሎ የሚጠራ እሱን ጨምድዳ ጣለች። ሌላም ደግሞ ልጆች የቀደዱት ብላ የተክለ ሃይማኖት፣ የአርሴማ ምናምን ስዕሎችን እያሳየች፣ ይሄ አያድንም፣ በረሮ ይሄድበታል፣ እላዩ ላይ ዝንብ ያራበታል፣ ትፍ ብልበትም መልስ አይሰጥም። ምክንያቱም just picture ነው፣ የነጭ ሴት picture ነው የሚል ነገር ነው ስታቀርብ የነበረው። አበዱ እሱን አይተው። ምናልባት አቀራረብ ላይ ሀሳብ መስጠት ይቻላል። ሰዎች እንዴት ባለ መንገድ ነው ያመኑትን እምነት ይዘው ወደ ሰው ፊት የቀረቡት የሚለውን ነገር እንደ አቀራረብ ማለት ነው። አቀራረቡን አስተያየት ሊሰጥበት ይችላል። ነገር ግን ሰው በገንዘቡ ገዝቶ ያመጣውን ደግሞ እንደፈለገ የማድረግ መብት አለ። ለምሳሌ ሰው ሙዝ ገዝቶ ቤት ቢገባ የገዛው ሙዝ ከፈለገ ጨፍልቆት መመገብ ይችላል። ከፈለገ እየላጠ መብላት ይችላል። ከፈለገ ዳቦ ውስጥ፣ እኛ ወጣቶች ሆነን ሙዝ እንደዚህ እንትን ተብሎ ዳቦ ውስጥ ተደርጎ ይበላል። ወይም ደግሞ ከሌላ ከአቮካዶ ጋራ ወይም ከሌላ fruit ጋራ ተፈጭቶ ጁስ ተደርጎ ይጠጣል። So የተገዛው እቃ መብቱ ያለው፣ እጣ ፈንታው የሚወሰነው እቃውን ገዝቶ በገባው ሰው ፍላጎት ላይ የተመሰረተ ነው ማለት ነው። ምንም ገዝቶ ይግባ፣ ለምሳሌ ጥሬ ስጋ ገዝቶ ቢገባ ጥብስ የማድረግ፣ ቅቅል የማድረግ፣ ተጋቢኖ ከሽሮ ጋር ተጋቢኖ የማድረግ መብት አለው። ወይም ጥሬውን የመመገብ መብት አለው። ገንዘብ አውጥቶ የገዛው ሰውዬ መብት ነው፣ መብት ነው። ለምሳሌ መጽሐፍ ቅዱስ የሚቀዱ ሰዎች አሉ። መጽሐፍ ቅዱስ ሲቀዱ የተመለከትናቸው ሰዎች አሉ። በሌላ የእምነት ድርጅት ሆነው ለምን መጽሐፍ ቅዱስ ቀደደ መገደል አለበት ምናምን የሚባል ነገር የለም። ያንን ያደረገውን ነገር ፍርድ ይፈረድበታል። በእግዚአብሔር ዓለም የሚያገኘው ፍርድ መለኮታዊ ፍርድ አለ። ከዛ ውጭ ደግሞ ህገ መንግስቱ በሚፈቅደው መንገድ ሰውየው በህግ ተጠይቆ ደግሞ የሚደርስበት ነገር ሊኖር ይችላል፣ ሊጠየቅ ይችላል በአግባብ የሚያስከስሰው ከሆነ፣ okay። ስለዚህ ገዝቶ የመጣውን ግን፣ ገንዘብ አውጥቶ ያመጣውን ነገር ግን ቤት ውስጥ እንደፈለገ አድርጎ የመጠቀም መብት አለው ማለት ነው። በሙዝም በስጋም እንደመሰልኩላችሁ ሌሎችንም ነገሮች እንደዛው። መጽሐፍ ገዝቶ አንብቦ መጽሐፉን ቀዶ ሊያቃጥለው ይችላል። ስዕል ገዝቶ አቃጥሎ አመድ ሊያደርገው ይችላል። የማን ነው? የገዛው ሰው መብት ነው። መንገድ ላይ ቁጭ ብሎ የማርያም ስዕል ይህ ነው እያለ እየዘላበደ እየዋሸ የነጭ ስዕል ዘበነን አትሰሙም እንዴ? ቆይ እናንተ ዘበነ እኮ የነጭ ስዕል ተቀባይነት የለውም አለ። አቧራ እየጠጣ በመንገድ ላይ ተቀምጦ የተሸጠን ነገር ገዝታ ገብታ ብትቀደው ብታኝከው ምንድነው ይሄ ሁሉ ነገር የሚያመጣው ማለት ምንድነው? ምንድነው ዓላማው? ስለዚህ ልጅቷ በምን አይነት intention እንዳደረገችው በወንጌል ገብቷት ነው ወይ? ስዕል ጠልታ ነው ወይ? ከዚህ በኋላ ስዕል ቤቷ ውስጥ አይገኝም ወይ? እሱ ቆይተን የምንመለከታቸው ነገሮች ይኖራሉ። ሲቆይ የሚገባን ነገር ይኖራል። በጌታ በኢየሱስ አምና ነው ወይስ በግል ተነሳሽነት በቤተሰብ ብስጭት በምን አይነት ስሜት ሆና ነው ያንን ያደረገች የሚለው ትንሽ ጊዜ ስትሰጡት የሚታዩ ነገሮች ይኖራሉ። ከጌታ ከኢየሱስ ክርስቶስ አንጻር አምና ወንጌል ሰምታ ይሄ ማያስፈልጉ ነገሮች ናቸው የሚለውን ትምህርት ሰምታ አንስታ ቀዳ የምትጥል ከሆነ she is right እንዴ፣ right ማለት ያደረገችው ነገር ትክክል ነው። ከእንደገና ደግሞ right ደግሞ አላት። በሌላኛው ቋንቋ right አላት፣ መብት አላት፣ መብት አላት፣ በቃ መብት አላት። ስለዚህ ቪዲዮውን እስቲ እንመልከትና ከዛ በኋላ ወደዚህ ሐሳብ እንመጣለን ማለት ነው። እስቲ ቪዲዮውን ላሳያችሁ።
እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴ እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አላረግም። እናቴ እኔ የገዛሁት አለ ምስል ከፈለጋችሁ ቀድጄ ላሳያችሁ እስኪ ይለኛል።
ልጅቷ ጨከን ብላለች። ስታያት ሌላ ልታመጣ ሄደች። ይሄ በ frame የተሰራው የማሚ ነው፣ አልቀድም። ይሄንን የማሚ ነው፣ እሷ በገንዘቧ የገዛችው ነው። እኔ በገንዘብ የገዛሁትን ላምጣላችሁ ብላ ወደ ጓዳ ይኸው።
ይሄንን እኔ ነበር የገዛሁት። Frame ውስጥ አድርጌው ነበር።
እሺ
Record አድርጉልኝ፣ frame ኡን ላምጣላችሁ ባለማወቅ
በቃ ተባረክ። እስቲ አምጪልን እስቲ frame ኡን ደግሞ።
ማርያምን ከኔ በላይ የሚወድ የለም። ከኔ በላይ አሁንም በጣም ነው የምወዳት። እቺ ውሸተኛው ማርያምን አይደለም።
ጎበዝ።
ገዛዋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት።
እዚህ frame ውስጥ አድርጌ አመልካት ነበረ። እንደኔ አሁንም ቢሆን ማርያምን የሚወዳት የለም። እምጠላው ጣዖት አምልኮና በእሷ ስም እየተሳለ የሚሸጠውን መጽሐፍ እንጂ ማን ነው ስዕል እንጂ ማርያምን አልጠላትም አልጠላትም ነው የምትለው። ይሄ ትክክለኛ የወንጌል አቋም ነው። እና ከዚህ በፊት እኔ አቅርቤ ያለውኝ ስዕል ሲያቃጥሉ ካመኑ በኋላ ከቤታቸው ከግድግዳ አንስተው ሲያቃጥሉ አሳይቻለሁ። መብት አላቸው ይሄን ማድረግ። ለምን? በገንዘባቸው የገዙት ነው። አንተ በሰበካ ጉባኤ አዋጥተህ የሰጣሃቸው አይደለም። አሁን ይሄ social media ላይ የሚያብደው ተቆርቋሪ የሚመስለው ነጋዴ ነው። By the way ነጋዴ ነው። ነጋዴ social media ውን በመጠቀም የረከሰ ትርፍ ለማግበስበስ እንጂ ሰው ለማዳንም አይደለም፣ ለሃይማኖቱ ተቆርቁሮም አይደለም። አይደለም። ነጋዴ ነው። ሽፋን ለማግኘት የሚሰራ ስራ ነው። በገንዘቧ ገዝታ የመጣችውን በሚስማር መታ ግድግዳ ላይ እንደሰቀለችው ሁሉ ከሚስማሩ ነቅላ አውጥታ መቅደድ መብቷን። ይሄ የማርያም ፎቶ ነው ብሎ መጽሐፍ ቅዱስ ላይ ጽፎ የሰጠ አለ? ይሄ እኮ የመጨረሻ አለመሰልጠን እኮ ነው። ገገማነት እኮ ነው። ይሄ አለማንበብ እኮ ነው። ድንቁርና እኮ ነው። በየሜዳው የሚገዛውን ስዕል ተቆርቁሬ የሰው ደበድባለሁ ቤት ድረስ ይህ እኮ የመጨረሻ እኮ የረከሰ በጣም አሳፋሪ ነገር እኮ ነው ወገኖች። መብቷ ነው። ስዕል በመቅደድ አምናለሁ። እኔ ደግሞ ግልብጥብጡ ይሄ አሁን ሰው ገዝቶ በቤት ያስቀመጠው ብቻ አይደል። ቤት በማን ነው ምድራችን ላይ ያለ በሙሉ ጣዖት ተሰባብሮ እንዲጠፋ ነው የምፈልገው። እኔ ደግሞ ሃሌሉያ፣ ተሰባብሮ እንዲጠፋ ራሱ ኦርቶዶክሳዊው ሰባብሮ ቀለጣጥሞ እንዲያስወግደው፣ እኔ የምሰብከው ወንጌል ለውጥ እንዲያመጣ እንጂ ነውጥ ብቻ እንዲያመጣ አይደለም፣ አይደለም። የሚቀላምዱ ሰዎችን እሰማለሁ። ሁለት አይነት ምላስ ያላቸው ሰዎች ወንጌል በዚህ ሰብካለሁ ይላል፣ ስዕል በማቃጠል አላምንም የሚል አለ። በማቃጠልም በመቅደድም አምናለሁ። ማጥፋት ነው። ታዲያ ሰውየው ካመነ በኋላ ሰባብሮ ቀለጣጥሞ ከቤቱ ካላስወገደ ምኑ ላይ ነው ወንጌል? ታቅፎት ይቀመጠው፣ ሰንደል እያጤሰ እየተለማመነ ያስቀምጠው። ምን ይደረግ ታዲያ? ምን ይደረግ ነው? ወይስ ለሌላ ለሚያምን ለኦርቶዶክሳዊ አሳልፋ በሽልማት መልክ ትስጠው እንዴ? እኔ ከዚህ በኋላ ስለማልጠቀምበት ይኸውልሽ የተከበርሽ እህቴ፣ ኦርቶዶክሳዊ እህቴ፣ እስቲ ይህቺን ስዕል ተጠቀሚባት ይባላል አይባልም እኮ አይባልም። ምን ነው የምታደርገው? ወዳጅ ዘመዶቿን ሰብስባ ማቃጠል ነው ያለባት፣ መቅደድ ነው ያለባት። ይሄ ደግሞ በእግዚአብሔር ቃል እውነት ውስጥ የተቀመጠ አሰራርና spiritual principle ነው። You can read in the word of God። የእግዚአብሔር ቃል ውስጥ የምታነበው መመሪያ ነው። አትቀላምዱ። ወሬ አማረልኝ፣ ሰው ተሰበሰበልኝ ተብሎ የሚነገር ነገር በጌታ በኢየሱስ ስም አፈርሳለሁ፣ የፈረሰ ይሁን። እንዲህ አይነት የተቀላቀለ spirit እንለያለን። እቃቃ ለመጫወት የሚፈልጉ እዚህም እዚያም touch እያደረገ መኖር የሚፈልግ አለ። አቋሙና አቅሙ ምን እንደሆነ የማይታወቅ ማለት ነው። ማቃጠል ነው እንጂ እንዴ እንኳን አይደለም ይሄ ተአምረ ማርያም እኮ ወለጋ ውስጥ ተአምረ ማርያም በሽቦ ተንጠልጥሎ ተቃጠለ። This is what I need. This is what God need. ይሄንን ነው እግዚአብሔር የሚፈልገው። እንደ ሸለምጥማጥ ተልመጥምጦ ተሽቆጥቁጦ መኖር አይደለም። ማያድን ነገር እያጠፋ የውሳኔ ሰው መሆን ነው። በክርስትና ሕይወት ውስጥ እንደዚህ ነው የሚደረገው፣ እንዲህ ነው የሚኖረው። አናመቻምችም፣ መቼ አናመቻምችም። ጌታ ኢየሱስ ይባርክሽ። በቃ የገዛችውን ይኸው። ከዛ ጨምድዳ ስትጥለው ያሳያል ማለት ነው። ከዛ አበደ ህዝብ። ይሄ መጽሐፍ ቅዱስ ላይ የለም ወይ ስትል አለ። መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ ምን ይላል? ኦሪት ዘፍጥረት ምዕራፍ 35 ከመጀመሪያው መጽሐፍ ጀምሮ ላሳይ። ስማ። ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ። ለምኑ? ለቤተሰቡ። ያዕቆብ ያወጀው አዋጅ፣ እግዚአብሔርን የሚከተለው ያዕቆብ፣ እግዚአብሔርን የሚያመልከው ያዕቆብ፣ ከሶስቱ አባቶች አንዱ፣ ርዕሰ አበው ተብሎ የሚጠራ አብርሃም፣ ይስሐቅ፣ ያዕቆብ። ያዕቆብ የተባለው ምን አለ? እንግዶቹን አማልክት ከመካከላችሁ አስወግዱ። ኦሪት ዘፍጥረት ምዕራፍ 35 ቁጥር 2፣ እንግዶቹን አማልክት ከመካከላችሁ አስወግዱ። አስወግዱ ማለት ሰባብረ ቀለጣጥመ መጣል ነው። ንጹሐንም ሁኑ ልብሳችሁንም ለውጡ አላቸው። ወደ ቤተልሔም ለመውጣት ያደርጉ የነበረው ዝግጅት ውስጥ ይሄ ነው አንደኛው አዋጅ። Listen፣ ይሄ ነው አንደኛው አዋጅ። እግዚአብሔር ማይከብርበት ምንም ነገር ቢሆን ምን መሆን አለበት? መሰባበር፣ መቀለጣጠም አለበት። ያንን የምናደርገው ግን በትምህርታችን ወንጌል ሰብካ እኔ አድርጌያለሁ። እኔ የነበረኝን ስዕላ ስዕል፣ ቅርጻ ቅርጽ ከእጅ መስቀል ጀምሮ ስጠቀምበት የነበረን ነገር በሙሉ ቀለጣጥሜ ሰባብሬ ፈጭቼ trash አድርጌዋለሁ። ሃሌሉያ። እኔ ያላደረግኩትን አይደለም ሰውን አድርጉ ምለው፣ እኔ ያደረግኩትን ይኸው እንግዶቹን አማልክት ከመካከል ቤት ውስጥ ያለ እንግዳ ነገር በሙሉ መውጣት አለበት። በቃ ክብር ለኢየሱስ ይሁን። ይኸውልህ መፍዙዝ አለ ደግሞ ወንጌል ሌላ ነገር የሚመስለው። ወንጌል ስዕል ካላስጣለ ምንም ዋጋ የለውም። አንተ የምትሰብከው ወንጌል ምንድን? ጣዖት ካላስጣለ፣ ቅርጻ ቅርጽ ካላስጣለ፣ ኃጢአት ካላስጣለ፣ የአልኮል ጠርሙስ ካላስጣለ ሰብሮ መምጣት አለበት በሙሉ፣ ሁሉንም ኃጢአት የተባለውን ነገር በሙሉ ማለት ነው። እና በወረቀት የተሳለ የነጭ ሴትዮ ፎቶ፣ የማያድግ ልጅ ይዛ የምትኖር ሴት ፎቶ፣ እሱን ስትለማመን ልትኖር ይገባል እንዴ ታዲያ? ወንጌሉ እኮ ይሄንን እንድትጥል ነው የሚነገራት። ወንጌል እኮ ማለት ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ከሰማያት እንደወረደ፣ ከማርያም እንደተወለደ፣ በመስቀል ላይ እንደተሰቀለ፣ ስለ ኃጢአታችን የሞተው እርሱ እንደሆነ፣ በስሙ የኃጢአት ስርየትና ይቅርታ እንደተሰበከ፣ በእርሱ በማመን የዘላለም ሕይወት እንደሚገኝ፣ ከፍርድ ማምለጥ እንደሚቻል ስትነግረው፣ ይሄን ስትነግረው ቤቱ የሰቀላቸውን አማልክት ደግሞ እንዲያጸዳ ትነግረዋል። ሌላ ማንም የሚያድን የለም፣ ኢየሱስ ብቻ ነው የሚያድነው የሚለውን እውነት ትነግረዋለህ ማለት ነው። ጳውሎስ እንዳደረገው፣ ጴጥሮስ እንዳደረገው። በቃ ወንጌል የሚሰብከው ሄዶ አይደባደብም። ይሄንን አውጥተህ ጣል፣ በዚህ ውጣ፣ በዚህ ውረድ፣ ድብድብ የሚባል ነገር የለም። ህዝብ እናስተምራለን። የተማረው ህዝብ የእግዚአብሔር እውነትና የእግዚአብሔር መንፈስ የእግዚአብሔር ኃይል ያገኘው ይቅደደውም ይፍጨውም ያቃጥለውም የሱ ፈንታ። ይኸው አስወግዱ አላቸው። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ክብር ለእግዚአብሔር ይሁን። ይሄ ብቻ አይደለም። ነሁሽታን መጽሐፈ ነገሥት ሁለተኛ ማለት ነው። ካልዕ፣ መጽሐፈ ነገሥት ካልዕ ምዕራፍ 18 ቁጥር 4፣ ምዕራፍ 18 ቁጥር 4። ይኸውልህ በማመቻመችና እንደ ሰንበሌጥ ወዲም ለጥ ወዲም ለጥ በማለት የሚሰበክ ወንጌል የለም፣ የለም። እንዲህ አይነት አሰራር የለም። እንቅጩን እየተናገረ ነው። ለእግዚአብሔር ክብር ነው ይሄ የሚሆነው ደግሞ ለእግዚአብሔር ክብር። ሁለተኛ ነገሥት ምዕራፍ 18 ቁጥር 4 ላይ በኮረብታም ያሉትን መስገጃዎች አስወገደ። አሁን ይኸውልህ ንጉስ ለምሳሌ ይሄንን የማይወድ ንጉስ በተነሳበት ዘመን እስራኤል ውስጥ ይሄ ሆነ። በኮረብታም ያሉትን መስገጃዎች አስወገደ፣ ሐውልቶችንም ቀለጣጠመ፣ የማምለኪያ አጸዶችንም ቆረጠ ቆረጠ። ይኸውልህ ዛፉን ማለት ነው። ቁርጥርጥ አድርጎ አስወገድን። ቅድም ያነበብኩላችሁ አስወግዱ ነው የሚለው። አስወግዱ፣ አስወገደ፣ ሐውልቶቹንም ቀለጣጠመ፣ ሰባበረ ማለት ነው። የማምለኪያ አጸዶችንም ቆረጠ። የእስራኤል ልጆች እስከዚህ ዘመን ድረስ ያጥኑለት ነበርና፣ ምን ይሉለት? ያጥኑለት። ሊታጠን ዕጣን የሚታጠን ጣዖት እዛ በረሃ ላይ የተሰራ የናስ እባብ እዛ ምድረ ርስት ድረስ ይዞት መጥቶ መቅደሱ ፊት አቁሞ ይሰግድለታል፣ ያጥነዋል። አዮ አሁን ማርያም አምላክ አይደለችም፣ አታድንም፣ የኃጢአት ስርየት በእሷ አይገኝም፣ አማላጅም አይደለችም፣ የምሕረት ቃል ኪዳንም አልተቀበለችም። ማርያም አምና የሞተች ሴት ናት። አለቀ። የጌታ የኢየሱስ ክርስቶስ እናት ማርያም የተመሰከረላት የእግዚአብሔር ሴት ናት። The most respected woman in the Bible በቃ ማርያም ናት። ይሄንን ግን ወደ supernatural አምጥተው ቀይረኸው ስዕሏ እንኳን represent አድርጓት በምድር ላይ ታድናለች የሚል አስተምሮ የአጋንንት ትምህርት ነው። የአጋንንት ትምህርት ነው። ይሄንን መቀለጣጠም ያስፈልጋል። So ኦርቶዶክስ ይሄንን ልታደርግ ትችላለች ወይ? No። ማለት እነሱ ራሳቸው ወጥተው ስዕል ሊቀዱ አይችሉም። ራሱ ቢዝነሱ የተመሰረተው እሱ ላይ ስለሆነ ማለት ነው። የሚተሻሸው ህዝቡ እየመጣ ገንዘብ የሚሰጠው እሱን እየተሻሸ ነው። ስለዚህ ቤት ውስጥም ይስቀለው፣ እዛም አድባራት ውስጥም ይሰቀል፣ ቢዝነሳቸው።
ደጅም በጭራ እያራገፈ ስዕል አዳዲስ እያመጣ የሚሸጠውም ያው ከነሱ ጋራ ደጁን የሚያከራዩት ቄሶቹ ናቸው በሊዝ። ስለዚህ መሰባበርና መቀለጣጠም ማለት ነው። ነሁሽታን ብሎ ጠራው ይላል። መሰባበር፣ ለእግዚአብሔር ክብር ማይሆን ነገር በሙሉ መቀለጣጠም፣ መሰባበር፣ ማጥፋት ማለት ነው። ወደ አዲስ ኪዳን concept ይሄንን ላምጣ። ማለት አንዳንድ ጊዜ ሰዎች ነገሮችን balance አድርጎ ለማየት ይፈልጋሉ። ጣዖት balance አይደረግም። What's wrong with you? ጣዖት balance አይደረግም። ማርያምን አይወክልም ይሄ። እንዴ፣ የኢየሱስ እናት ማርያም የተከበረች ሴት ናት። እያዋረዱ ያሉት በኦርቶዶክስም በካቶሊክ ውስጥም ያለ statue ቀርጾ በጀሶም ይስራው በቀለምም በጥብጦ ይስራው ያው ጣዖት ነው። Spiritual ዓለምን እዚህ on behalf of ማርያም የሆነ ስዕል አቁሞ ይሄ ስዕል on behalf of በማርያም ስም ይሰራል ብሎ ማስቀመጥ በራሱ የመጨረሻ አለማስተዋልና ድንቁርና፣ መንፈሳዊ ድንቁርና ነው። መንፈሳዊ ድንቁርና። ስለዚህ መቀለጣጠም እግዚአብሔር የሚያምነው በዚህ ነው። ይኸውልህ ልንገር፣ ደስ ያሰኘው ሕዝቅያስ እግዚአብሔርን አንዱ በዚህ ነው። ሌሎችም በጣዖታት ላይ የዘመቱ እግዚአብሔርን ያስከበሩ በጣም ብዙ ነገስታትን ማንሳት ይቻላል። ከሰዓት አንጻር ወደ አዲስ ኪዳን እንሂድ። አዲስ ኪዳን ላይ